የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ሆስፒታሉን በይፋ በመረቁበት ወቅት እንደተናገሩት፣ ምንም እንኳን የሆስፒታሉ ግንባታ ሂደት በተለያዩ ምክንያቶች የዘገየ ቢሆንም አሁን ላይ ለምረቃ በመብቃቱ የማሻ ከተማና የአካባቢው ነዋሪዎች እንኳን ደስ ያላችሁ ብለዋል። በአካባቢው የመልካም አስተዳደር ጥያቄ ሆኖ ሲነሳ የቆየው የሆስፒታሉ ግንባታ ከክልሉ ምስረታ ወዲህ መንግስት በሰጠው ልዩ ትኩረት ተጠናቆ ለምረቃ መብቃቱ ነው የተገለጸው። ርዕሰ መስተዳድሩ ሆስፒታሉ የተሻለ የጤና አገልግሎት ለህብረተሰቡ መስጠት እንዲችል የሕክምና ቁሳቁስ በማሟላት ትብብር ያደረጉትን አካላት አመስግነው ቀሪ የሕክምና ቁሳቁስ ለማሟላት የሚደረገውን ጥረት ህብረተሰቡ አጠናክሮ እንዲቀጥል ጠይቀዋል።
ይሄ ሆስፒታል የተመረቀው ምናልባት የውስጥ ቁሳቁስን ለማሟላት በርካታ የእናንተ ልጆች ድጋፍ አድርገዋሉ። ከእናንተ ልጆች ባሻገር ትልቁን ሚና የተጫወተው በጣም ውድ ህዝብ ወዳድ የሆነ ኢትዮጵያዊ አለ፣ ዶክተር አዳሙ አንለይ። ልክ ለሌሎች የኢትዮጵያ አካባቢዎችም ሲያበረክቱ በነበሩት መንገድ ለዚህ አካባቢም ልዩ ትኩረት በማድረግ ከውጭ ከተለያዩ አካላት አሰባስቦ ወደዚህ የጭነት ወጪን ደግሞ የእናንተ ልጆች በአውሮፓም በአሜሪካም ያሉት ተባብረው እዚህ አድርሰዋሉና እኚህን ዶክተር አዳሙ አንለይን በማሻ ህዝብ ስም፣ በሸካ ዞን ህዝብ ስም እንድታመሰግኑ በአክብሮት እጠይቃለሁ። ቀሪ ስራዎችን የከተማ አስተዳደር፣ የዞን አስተዳደር፣ ወረዳውም አቅም በፈቀደው መጠን ይህንን ሆስፒታል በሁለት እግሩ እንዲቆም የማድረግ ስራ መስራት አለብን።
የክልሉ ጤና ቢሮ ኃላፊ አቶ ኢብራሂም ተማም በበኩላቸው ጤንነቱ የተጠበቀ ዜጋ እውን ለማድረግ የጤና ተቋማትን መገንባትና ማስፋፋት እንደሚያስፈልግ ተናግረዋል።
ለዜጎች ጥራት ያለው የጤና አገልግሎት በተለይም የእናቶችና ህጻናት እንዲሁም ተላላፊ በሽታዎች እና ተላላፊ ያልሆኑ በሽታዎች በተጨማሪም በቀዶ ጥገናና ሌሎች ተያያዥ ችግሮችን ለመፍታት መንግስት በተለይ የበለጸገ ዜጋ እንዲፈጠር ከማስቻል አንጻር፣ ምርትና ምርታማነትን ከማሳደግ አንጻር፣ ጤንነቱ የተጠበቀ ዜጋ ከማፍራት አንጻር ትልቅ ትኩረት በመስጠት እንደነዚህ አይነት ተቋማትን ከዚህ ቀደም የመልካም አስተዳደር ችግር ሆኖ ተጓቶ የነበሩ አጠቃላይ ግንባታዎችን በተለይ ክልሉ ከተመሰረተ በኋላ በአጭር ጊዜ ውስጥ ውሳኔ በመወሰን ይህ ግንባታ እንዲጠናቀቅ ተደርጓል።
የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞ እንደገለጹት ዞኑ ከለውጡ በፊት በርካታ የመሰረተ ልማት ችግር ያለበት ዞን መሆኑን አንስተው አሁን ላይ እየተመዘገቡ ያሉ ጅምር የልማት ተግባራት ቀጣይ የዞኑ ሕዝቦች ተስፋ የሚጥሉባቸው ናቸው ብለዋል።
ይህ ዞን በብዙ መመዘኛዎች አይን ውስጥ የገባና ለብዙ የልማት ጥያቄዎች መልስ መስጠት የተጀመረበት ዞን ነው። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት እንደ ክልል ከተደራጀ በኋላ በቅርበት በተሰጠው አመራር ድጋፍና ክትትል እንዲሁም ቀጣይነት ባለው ግምገማ ተጀምረው ያልተጠናቀቁ ፕሮጀክቶች በዞናችን ውስጥ እንዲጠናቀቁ ተደርጓል። ለዚህም የክልላችን መንግስት ከልብ ለማመስገን እወዳለሁ። ሆስፒታል ባለመኖሩ መዳን ሲችሉ ለተለያዩ ጉዳቶች የተዳረጉ፣ ተስፋ ቆርጠው ቤታቸው የቀሩ፣ ሆስፒታል ፍለጋ ወደ ሌላ አካባቢ ሲጓዙ መንገድ ላይ ሕይወታቸው ያለፉ ቁጥራቸው ቀላል አይደለም። ያ ጨለማ ጊዜ አልፎ አሁን ብርሃን ማየት ጀምረናልና እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ።
የግንባታ ሂደቱ በርካታ ዓመታትን የፈጀውና 54 ሚሊዮን 655 ሺህ ብር ወጥቶበት የተገነባው ሆስፒታሉ ከማሻ ከተማ አልፎ ለአጎራባች ወረዳዎችና ዞኖች ጭምር አገልግሎት እንደሚሰጥ ተገልጿል።